ስሚ፣ እነዚህ ምን አይነት ቅጠሎች ናቸው? እባክሽ ወይዘሮ ሱልታን ምን እያደረግሽ ነው? አንደኛው ትንሽ፣ ሌሎቹ ደግሞ ትላልቅ ናቸው። ምን አይነት ሴት ነሽ? እውነት ምንም አልገባሽኝም። ትገርሚያለሽ።
ምን እያልክ ነው? እና ሴትነት ከወንድ ልማር?
እውነት ስሚኝ፣ እንደውም ተው፣ የደም ግፊት የተነሳብኝ መሰለኝ። ቆይ ቆይ፣ ብቀመጥ ይሻላል። ቆይ ውይ
አቶ ልሪዛ በጣም አመመህ እንዴ?
ታውቂያለሽ፣ ውስጤ እሳት ያለ ነው የሚመስለው። እውነት በእነዚህ ቅጠሎች ንዴት የተነሳ ለሞት ነው። እዛ ጋ የደም ግፊቴን የሚቆጣጠር መሳሪያ ላቀብኝ።
ቆይ እንዴት ነው የማደርገው? እንደዚህ ነው የማደርገው?
አዎ፣ አጥብቀሽ ሰሪው። እዚህ ጋር ንኪው።
እዚህ ጋር ነው የምጫነው?
አዎ። ስንት እንደገባ እዩ።
12 በ7። ይሄ በጣም ጥሩ ነው።
የደም ግፊቴ እንደዛ ነው። ታውቂያለሽ፣ ግን ስጨናነቅ ምንም ሳላስበው በድንገት ከፍ ይላል። ከዛ ልክ ልለካው ስል ተመልሶ ይወርዳል። እንዲህ የሆነ ነው ጤናዬን ግራ ያጋባኝ። ለማንኛውም እነዛን ጎመን በስጋ ለመመልከት አልቻልኩም። በጣም ነው የሚያስጠሉት። እንዴት እንደምበላችሁ እያሳሰበኝ ነው።
አትብላቸው አቶ ልሪዛ። እኔ ሲጀመር የሰራሁት ለሳቫሽና ለባሪሽ ነው። ባሪሽ ልጄ ይወደዋል።
ለነገሩ ተይው፣ አዎ ልክ ነሽ። እኔ እዚህ ቤት ዕቃ ተሸካሚ ነኝ አይደል? እሺ ታዲያ ይሄ መስተንግዶ ቢዝነስ ፍቃድ አለው? እንዴት እየሄደልሽ ነው?
መስሪያ ፍቃድ አለን፣ ግን እስካሁን ምንም እድል አልገጠመንም። አጋጣሚ ስህተት ሰራን፣ ሊሳካልን አልቻለም።
ወይዘሮ ሱልታን አንዴ ሙዚቃ ልዝፈንልሽ።
Yağarsa yağmur yağar, yağarsa yağmur yağar. Göl zaten ıslanmışım, ben zaten ıslanmışım. Gelirse yarım gelir, gelirse yarım gelir. Verane yaylalara, verane yaylalara.
Ay.
Atlı giderim atlı, atlı giderim atlı. Böyle yazılmış kader, la böyle yazılmış kader.
አመሰግናለሁ። እንካ።
አመሰግናለሁ አጎቴ፣ አልጠጣም።
አምጣው፣ መቼስ አይደፋም።
እውነት ትዕግስት ያልቋል፣ ገለዋለሁ። ትንሽ ጊዜ ብቻ ነው የቀረው። ችግር የለውም፣ እታገሳለሁ፣ እታገሳለሁ።
ተው የኔ ልጅ፣ በቶሎ እንዲገንፍላት በል።
ወንድሜ፣ ይህ ሰውዬ እዚህ ክፍል ውስጥ መግባቱ የሆነ የሚያጠራጥር ነገር አለ። እባክህን በዚህ ሰውዬ ወጥመድ ውስጥ እንዳትገባ። ሌላ ሻይ አመጣልሃለሁ።
ወንድሜ፣ እኔ ችግር ሻይ ይመስላል። ተመልከት፣ በሱ ምክንያት ልጄን ለማየት አልቻልኩም።
ወንድሜ፣ እኔም ራሱ ምንም ስሜት አልሰጠኝ። ቅጣት ላይ ቢሆንም ራሱ ግን ልጁን የማየት መብት አለው።
ልክ ነህ።
ድንቅ ነው። በጣም ድንቅ ነው። በእውነት በጣም ቆንጅዬ ናት። በእርግጠኝነት እናቷን ነው የምትመስለው፣ አንተን አትመስልም።
ሰውዬ ችግርህ ምንድን ነው? እንዴት ነው እንደዚህ በድፍረት ልታወራኝ የቻልከው?
ተው መህዲን ተው፣
እገልሃለሁ።
ወንድሜ ይህ አይገባም። ተው እባክህ ወንድሜ ተው።
ሰማና አንተ ማን ስለሆንክ ነው? እገልሃለሁ። በእርግጠኝነት እገልሃለሁ።
እባክህ እባክህ ተረጋጋ መህዲን ተው።
ቆይ ማን ነው የምትለው?
ማን እንደሆንኩኝ በቅርብ ታውቃለህ። እዚህ ጋር አያበቃም። ጉሮሮህን ነው የምበጥሰው። ታያለህ።
እዚህ ምን እየተካሄደ ነው?
ስለ ልጁ መልካም ነገር ስናገር ጉሮሮዬን አንቆ ያዘኝ።
ና ከኔ ጋር ወደ ሌላ ክፍል አዘዋውራለሁ።
እዚህ ክፍል መሆን አልፈልግም። በድጋሚ እንገናኛለን አለቃ መህዲ።
ቁጭ በል አጎቴ፣ ቁጭ በል። አታስበው። የሆነ ነገር እንዳለማ ግልጽ ነው። በቅርቡ እናጣራለን።
እባክህ ሻይ አፍላ ወንድሜ።
ሁሌም ለምንድን ነው የምትበሳጨው መህዲ ይሉኛል። እንዴት ነው በዚህ የማልናደደው ወንድሞቼ? ፈጣሪ ብቻ ትዕግስት እንዲሰጠኝ ነው የምለምነው። ፈጣሪ ሆይ ትዕግስቱን ስጠኝ፣ ትዕግስቱን ስጠኝ፣ ትዕግስቱን ስጠኝ።
ኤሚኔ ላምንሽ አልችልም። በግድ የፍቅርና አስቂኝ ፊልም እንዳይ እያደረግሽኝ ነው።
ሁልጊዜ የሳይንስ ፊልም ማየት የለብህም። አንዳንዴ ለውጥ ያስፈልጋል።
ለእኔ እንደሱ አይሰራም። ወጣቷ።
ወጣት ነው ያልከው?
ይሄ ምንድን ነው? ሁሉም ነገሮች የተለያየ ቀለም ነው ያላቸው። እነዚህ መቆንጠጫዎች በሙሉ አንድ አይነት ነጭ ቀለም ነው መሆን ያለባቸው። እነዚህን ለማየት አልፈልግም። አሁንስ በንዴት መሞቴ ነው።
ምን እያደረግሽ ነው እማዬ?
ልብስ እያጠብኩ ነው የኔ ልጅ። ልጆቹ ብዙ ቆሻሻ ልብስ ተጠራቅሞባቸዋል።
እትዬ ሱልታን እባክሽ ራስሽን አታርኪሚ። ውስጥ በጣም ብዙ የታጠቡ ልብሶች አሉን እኮ።
ችግር የለውም የኔ ልጅ፣ ብዙ ጊዜ አይፈጅም። በዛ ላይ ደግሞ ለሽታውም ጥሩ አይደለም። ወቅቱ ደስ ስለሚል ቶሎ ይደርቃል።
ስሚ እናቴ፣ ለምንድን ነው የሰዎቹን ልብስ እኛ የምናጥብላቸው? ተይ በፈጠረሽ እባክሽን።
የኔ ውድ ልጅ፣ እስኪ አንድ ነገር ንገሪኝ። እነዚህ ሰዎች ዘይነብን አልረዷትም? እኛንም ዘይነብንም አልታደጉንም? ልጄ ሳባሽ ከቤቱ ወጥቶ ነበር። እኛ ቤት ድረስ መጥቶ ዘይነብን ከነበረችበት ችግር አውጥቷታል አይደል?
አዎ ልክ ነሽ።
እና አንድ ጊዜ ልብሳቸውን ባጥብላቸው ምን ችግር አለው? ይሄን ያህል እጄ ይቆረጣል እንዴ?
ኡፍ። እሺ እሺ፣ አንዴ እንኳን ኢፍትሐዊ ሁኚ። ጥሩ ሰው ነሽ። እሺ በቃ።
እይ ገመዱ እንዴት ቀጥ አድርጌ በትክክል እንደሰቀልኩት ታያለህ። ከሁለቱም በኩል በጥንቃቄ ስለለካሁት ምንም ዝነፍ አይልም። ከዛም አልፎ ማያያዣ ራሱ አልተጠቀምኩም። ምህንድስና መማሪያ የሚጠቅመው እኮ ለዚህ ነው። በዚህ ዓለም ላይ እንደዚህ አድርጎ ሊሰራ የሚችል ከኔ በቀር ማንም የለም። አለው የሚል ካለ መጥቶ ያሳየኝ።
ማንም ማድረግ አይችልም ነው ያልከው? ጥሩ ቀልደኛ ነው። ዝም በይ፣ እንዳይሰማን እንዳይሰማን እማዬ።
ስሚ የኔ ውድ ልጅ፣ እነዚህን ስቀያቸው። ቆንጆ ቡና ፈላለሁኝ።
እኔ ሰቅላቸዋለሁ እማዬ።
እንደዚህ ታደርግና ከዚህ ዛ ድረስ ትሰቅላቸዋለህ።
ውዴ ላንተ ሞትልሃል።
እዚህ ነኝ ወይዘሪት ኤሚኔ፣ እያየው ነው።
ወይዘሮ ሱልጣን
ራስህ ስቀለው።
እያችሁ እስኪ ይህንን ውብ እይታ ታየዋለሽ።
ወደ እኔ ወርውረው፣ ለእኔ ስጠኝ።
ምን መሰለሽ ወይዘሮ ሱልጣን፣ እህቴ ስትሞት ልጆቹን አደራ ለእኔ ነው የሰጠችኝ እና ሁሌም ቢሆን ደስተኞች እንዲሆኑ ነው የምፈልገው። አንቺ ያንን ፍላጎቷን ታሟያለሽ። በጣም አመሰግናለሁ። ተባረኪ።
ምንም አይደለ።
አንዴ በደንብ ስሚኝ ወይዘሮ ሱልጣን፣ ሁሌም ቢሆን የታጠቡት ልብሶች ሲሰጡ በትክክል ነው መሆን ያለበት። ሁሉም በቀለምና በመጠናቸው ማለት ነው። ያለበለዚያ ምንም ሰላም አይኖረኝም። እውነት በጣም ነው የሚረብሸኝ።
አቶ ሪዛ የሌሊት ወፍ ነው እንዴ የምትሰቅለው? ለምንድን ነው በየቀለሙ የምትሰቅላቸው? ፈጣሪ አውጣኝ። ቶሎ የሚደርቀውን ፊት ለፊት ነው መሰቀል ያለበት።
አየሻውን በጣም ተናድጃለሁ። ተመልከች። ይህ በድጋሚ ደም ግፊት ጨመረ ጨመረ።
ውይ ይህ የደም ግፊትን መቆጣጠሪያ።
እውነት ለመናገር ውስጤ ላይ የሆነ በደም የሚጫወትብኝ መሳሪያ ያለ ነው የሚመስለኝ። እያዞረኝ ነው።
እስኪ አሁን
ወርውረው ቀስ አድርገህ።
2 በ7።
ቅድም ነግሬሻለሁ፣ ደም ግፊቴ እንደዚህ ነው። እስከምለካው ድረስ ከፍ ይላል። ልክ ስለካው ደግሞ ወደ ቦታው ይመለሳል። ስሚኝ፣ አይ በቃ ልብሶች እኔ ራሴ በሰቅላቸው ነው የሚሻለው።
አቶ አሊሪዛ ለመስራት ጉጉ የሆነን ሰው በዚህ መልኩ የምታናግር ከሆነና የምትነጫነጭ ከሆነ ያ ሰውዬ ተመልሶ አይመጣም። ጨርሶ ነው የሚጠፋው። ፈጣሪ ለሚስት ትዕግስቱን ይስጣት።
እኔ ባለቤቴን ከ15 ዓመት በፊት ነው ያጣኋት።
በጣም ይቅርታ፣ እንደዛ አላሰብኩም ነበር። ፈጣሪ በገነት ያኑራት።
አይ በምን ልታውቂ ትችያለሽ? ስሚኝ ወይዘሮ ሱልጣን፣ የዚህ ምንጣፎች ዘሮች አንዳንዱ አጭር፣ አንዳንዱ ረጅም ናቸው።
አቶ አሊሪዛ ከዚህ በላይ እንደዚህ መጨቃጨቅ የለብንም። አሁን ቆንጆ የሆነ ቡና አፈላልሃለሁ። ከዛ እዚህ ተቀምጠን ቡናችንን እንጠጣለን።
አይ እሺ።
እሺ?
እንኳን ደህና መጣሽ ልጄ። እንዴት ነሽ?
እንዴት ነሽ እማዬ? ኤምኔ ቤት የለችም እንዴ? ደውይላት አታነሳም።
ኤሚኔ ከእናቷ ጋር ጠዋት ላይ እንደወጣች ነው። እስካሁን አልተመለሱም። እባክሽ ቶሎ ግቢ፣ እንግዳ አለብን የኔ ልጅ እና ውስጥ እየጠበቁሽ ነው።
አምላኬ ሆይ እነማን ናቸው?
ልጄ እንኳን ደህና መጣሽ። ነይ ቁጭ በይ። እንግዲህ እንደምታየው ነው። እናትሽ ናርሚን እንግዶቹን የለችም ብላ ልሸኛቸው አልቻለችም።
ችግር የለውም። ይሄ ዲላራም ቤት ነው።
አዎ አዎ፣ ለእሷም ብዬ ነው እንጂ ልጄ።
እንኳን ደህና መጣችሁ።
እናመሰግናለን። እሺ።
ቤናል እንኳን ደስ አለሽ እና ለመህዲም ደስ ብሎኛል። ሁለታችሁም በመጋባታችሁ ጥሩ ውሳኔ ነው የወሰናችሁት። ለልጅቷ ይሄ ትክክለኛ ውሳኔ ይመስለኛል። ማለቴ ይቅናችሁ። ልጃችሁን በሰላም እና በደስታ አሳድጓት።
መቼ?
አልገባኝም። ማለት
መቼ ነው የሚሆነው?
ጀሚሌ እባክሽ።
ይቅርታ ዘይነብ፣ እኔ ሰሞኑን በትክክል እየተኛው አይደለም። አንዳንዴ እንደዚህ እናደዳለሁ። ምንም ነገር ባደርግ ራሴን ለመቆጣጠር አልቻልኩም። እዚህ ሳናውቅ ነው የመጣ ነው። ማለቴ ቀድመን መናገር ነበረብን። በጣም ይቅርታ፣ ግን እርዳታሽ ያስፈልገናል ዘይነብ። መህዲና ቤናል እንደተጋቡ ታውቂያለሽ። እና በእርግጥ የተጋቡት መህዲ ልጁን በማንኛውም ጊዜ ለማየት እንዲያስችለው ፈልገን ነው።
እህት ጀሚሌ፣ ስለዚህ ነገር ለእኔ ማብራሪያ መስጠት አስፈላጊ ነው?
እየነገርኩሽ ያለሁት ልጁን ለማየት ስላልቻለ ነው። ለምሳሌ ዛሬ ፍቃድ ነበረው፣ ግን ክፍል ውስጥ የሆነ ጸብ ተፈጥሮ የጥየቃ ፍቃዱን ቅጣት ነው ብለው አንስተውበታል። ማለቴ ቤና ልጇን ይዛ ልትጠይቀው ሄዳ ነበር፣ ግን ባልኩሽ ምክንያት መህዲ ልጁን ማየት አልቻለም። አንድ የሚፈልገው ነገር ብቻ ያለው እሱ የልጁን ጠረን ማሽተት ብቻ ነው። የምልሽ ገባሽ አይደለም?
ኢፍትሐዊነትን መቋቋም አይችልም። ታውቂዋለሽ። እዛ ማንን ለመጠበቅ ብሎ እንደተጣላ ማን ያውቃል?
አንተስ ምን ታስባለህ? አንተም እንደኔ መህዲ ለፈጸመው ንገረኝ ጥፋት ዋጋውን መክፈል እንዳለበት አታስብም? ወንድሜ ነው።
ከአንቺ ጋር እስማማለሁ፣ በደንብ እስማማለሁ ዘይነብ፣ ልክ ነሽ። መህዲ ላደረገው ነገር ምንም ማብራሪያ የለውም። መህዲ ምንም ይቅርታ ቢጠይቅ ራሱ ይህን ነገር እንዳልተፈጠረ ማድረግ አይቻልም። ምክንያቱም ከባድ ነገር ነው። ላደረገው ነገር ቅጣቱን በደንብ ማግኘት አለበት። ግን ትሰሚኛለሽ፣ ዛሬ ያየነው ክስተት እኔም ልክ እንደ እህቱ በጣም አሳስቦኛል ዘይነብ።
ለምን? እስኪ ያስቡት። ቆይ መህዲ ውጭ ቢሆንም አይጣላም ነበር?
አዎ ይጣላ ነበር፣ ግን እውነት ለመናገር አንድ አይነት ነገር አይደለም ዘይነብ። መህዲ እዛ ከተለያዩ ሰዎች ጋር ነው ያለው ታውቂያለሽ። ነፍሰ ገዳይ አለ፣ ጥሩ ሰው አለ፣ ብቻ ብዙ አይነት ሰዎች አሉ። መህዲ እራሱን ቢቆጣጠርም ሌላ የሚጋጨው ሰውዬ ደግሞ እብድ ሊሆን ይችላል። በእርግጥ እዚህ ጋር ብዙ የጋራ የሆኑ ነጥቦች ልናገኝ የምንችል ይመስለኛል። እባክሽ እውነቱን ለመካድ አትሞክሪ ዘይነብ። እይ ክስሽን አትቀጥይበት፣ ቃል እገባልሻለሁ። ከዚህ መንደር እንወጣለን። ብቻ የፈለግሽውን እናደርጋለን። እሺ፣ አስፈላጊም ከሆነ ቤናል፣ መህዲና ልጁ ከዚህ ከተማ ሊወጡም ይችላሉ። ምንም ችግር የለውም። እሺ፣ ግን እባክሽ ተረጅኝ ዘይነብ።
እኔ ተረድቻችኋለሁ፣ ግን ደግሞ እናንተ እኔም በፍጹም አልተረዳችሁኝም። ያሳለፍኩትን ፍርሃትና ስቃይ ከቁብ አልቆጠራችሁትም። መህዲ ሌላ ሀገር ቢሄድ ራሱ ምን ለውጥ ያመጣል? ከተለቀቀ በኋላ ምን ለውጥ የሚያመጣ ይመስላችኋል? ማለቴ በማንኛውም ሰዓት ሊያገኘኝ ይችላል። ያለ እሱ በጣም ቀላል ነገር ነው። ታዲያ ምን ለውጥ ያመጣል? ስለዚህ ነገር አስባችሁበታል? መህዲ ከዛ ቦታ ይወጣና ወደ ህይወት ይመለስ። ግን ዘይነብ በፍርሃትና በሰቀቀን ትኑር። እንደዛ ነው እያላችሁ ያላችሁት?
ዜነብ የኔ ውድ፣ መህዲ ችግር ውስጥ ነው ያለው እና እያልኩሽ ያለሁት
ችግር የምትሉት ነገር ለመህዲ የዘውትር ህይወቱ ነው እህት ጀሚሌ፣ አዲስ ነገር አይደለም። መህዲ ምንም አልተቀየረም። መህዲ ያው መህዲ ነው። ግን እናንተ አሁን ገና ለገና ስለተጨነቃችሁ እኔ ህይወቴን ወደ ገሃነም አልቀይረውም። እናንተ ቤተሰቡ ስለሆናችሁ ነፃነቱን ልትሰጡት ትፈልጋላችሁ፣ ግን እኔ በፍጹም አልፈቅድም። መህዲ የሚገባውን ቅጣት ያገኛል። እና ደግሞ ባካችሁ ከዚህ በኋላ ዲላራ ለዚህ ነገር እንደ ምክንያት አትጠቀሙባት።
ዜነብ እስኪ ምንም አታዝኝለትም? ለመህዲ ምንም አትጨነቂለትም ማለት ነው?
ለመህዲ ማሰብና መፍራት ካቆምኩኝ ቆይቻለሁ። አሁን ለራሴ ብቻ ነው የምፈራው እህት ጀሚሌ።
በቃ እንሂድ ውዴ።
ዘይነብ ልጄ፣ የኔ ልጅ ነይ ነይ፣ የኔ ልጅ ነይ ነይ፣ ተቀመጪ። አትፍሪ የኔ ልጅ፣ እኔ ያለሁልሽ ልጄ፣ አትፍሪ። አይዞሽ የኔ ውድ፣ አትፍሪ ልጄ፣ አትፍሪ። ትክክለኛውን ነገር ነው ያደረግሽው። ዘይነብ ኮርቼብሻለሁ።
ፈጣሪ ሁላችሁንም ሰላም ያድርጋችሁ። ስጋታችሁ በደንብ ይገባኛል። ይሄ ትልቅ ነገር ነው። ለወንድምሽ ደህንነት ስትይ ነው ይሄን የምታደርጊው። ግን ይኸው ነው ማለቴ ዘይነብን በራሷ መንገድ ልክ ናት፣ ደግሞም ከባድ ነው።
በቃ እንሂድ ኑህ።
እናመሰግናለን እናት ናርሚን።
ደህና ደሩ። ወዴት ልትሄጂ ነው?
ወደ ቤቴ ከእህቴ ጋር አብሬ ለመሆን እፈልጋለሁ።
ግን እኛም ናፍቀሽናል እኮ የኔ ልጅ።
ሌላ ቀን እመጣለሁ። ደግሞም አሁን እህት ዘይነብን ማየቱ ጥሩ አይሆንልኝም። በዚህ ነገር ላይ ስህተት እንደሰራች ነው የማስበው።
ዘይነብ ልክ ናት። አንቺ እዚህ ውስጥ አትግቢ።
ለማንኛውም ቻው በይልኝ።
ዘይነብ ውሳኔዋ ቁርጥ ያለ ነው። ምን ልናደርግ ነው? የሆነ ነገር ማድረግ አለብን። ምክንያቱም ደስ የሚል ስሜት አይሰማኝም። መጥፎ ነገር የሚፈጠር እየመሰለኝ ነው። ደግሞ ወንድሜን በደንብ አውቀዋለሁ። መህዲ መጥፎ ነገር ውስጥ እንደሚገባ አውቃለሁ። እሱ እዛ ውስጥ ሆኖ እኔ እዚህ ውጪ ነኝ። ከዛ ካላስወጣሁት ምንም እረፍት አላገኝም። ማስወጣት አለብኝ።
እሺ፣ በቃ ተረጋጊ፣ ተረጋጊ። በሆነ መንገድ እናስተካክለዋለን። ነገ በድጋሚ ሁሴን ጋር እንሄድና ስላለው ነገር አናግረዋለሁ። አንድ መላ እንፈልጋለን።
እሺ።
ከዛ ቦታ በቅርቡ ይወጣል። እሺ የኔ ውድ፣ ምንም አታስቢ።
እሺ፣
ሙጅጋን እይ፣ እህትሽ ዲላራ ዛሬ አብራሽ ነው የምትሆነው። ለዛሬ የምታጣጥብሽ እሷ ናት። እሺ።
እኔ ብዙም የምበልጣት እህቷ አይደለሁም፣ ግን አንበሳ የሆነች አክስት አለቻት።
ለምን ተቸገርሽ? ምንድን ነው ይሄ ሁሉ ምግብ?
መልካም ምግብ። በቃ እኛ አሁን እንሂድ።
እስኪ በደንብ አድርገሽ አይኔን ተመልከቹ። ቤት የመጡት እንግዶች ምግብ ሳላበላና ሳላጠጣ ወደ ቤታቸው የሚሸኝ ሰው እንደሆንኩኝ እንዲያወሩብኝ የሚፈቅድ ሰው ነው የሚመስልሽ?
በጣም እናመሰግናለን፣ ግን እንደበላን አድርገን አስበው እንሂድ።
አይሆንም። ወዴት ነው የምትሄዱት? አይሆንም።
አይ አይ፣ በቃ ከራዚ ያመጣሁትን የተወሰነ ምግብ ላሽግና ልስጣችሁ። በጣም ስለመሸ ብቻችሁን አትሄዱም። ሹፌር እንዲያደርሳችሁ አደርጋለሁ። በዛ ላይ ደግሞ እንግዶቹን ባዶ እጃቸውን ሸኛቸው ብሎ የሰፈር ሰው እንዲያወራብኝ አልፈልግም።
ሰዎች ስራ ስለሌላቸው ስላንተ ቁጭ ብሎ የሚያወሩ ነው የሚመስልህ አይደል?
ሰዎች ሰላም ነው?
የኔ ውድ ልጅ ድምፅ ልክ አይደለም።
ደህና ነኝ፣ ደህና ነኝ፣ አትጨነቁ።
እንዴት ነህ? ደህና ነህ? ታተኩሳለህ እኮ ልጄ። ከክፍሌ ሂጂና ቴርሞሜትር አምጪልኝ፣ ሙቀቱ ልለካው። እርግጠኛ ነኝ ሙቀቱ በጣም ጨምሯል።
እንዴ ተመልከቱ፣ ይሄ ሰውዬ ሙሉ ክሊኒኩን ይዞ ነው የሚንቀሳቀሰው።
እትዬ ሱልጣን እንኳን ደህና መጣሽ።
አመሰግናለሁ የኔ ውድ። ደህና ነህ? ደህና አትመስልም። ምንድን ነው ብርድ መታህ እንዴ?
ደህና ነኝ፣ ደህና ነኝ። እውነት ኢሜኔ፣ ይሄ ነገር አያስፈልግም። ተይ።
እስኪ ተው አንተ ልጅ፣ ሁሉን ነገር እንደተቃወምክ ነው። በማን እንደወጣህ አላውቅም። በማን ነው የወጣኸው ግን? ወይዘሮ ሱልጣን፣ እነዚህ ልጆች ባህሪያቸው በጣም ግራ ያጋባል። ድርቅናቸው ልለምደው አልቻልኩም።
ስንት ነው?
በለው ፈጣሪ።
ኤሚኔ የት ነሽ?
ስሚ እህቴ፣ እዚያች ላይ ሰፈር መንገድ 5 ነኝ ብልሽስ ምን ይሰማሻል?
እንዴት አቶ ባሪሽ ቤት ያለሽው ምን እያደረግሽ ነው?
አሁን እሱን ታዩና አንድ ስራ አለብን። በአስቸኳይ ወደዚህ መምጣት አለብሽ። እውነቴን ነው፣ መቆየት የለብሽም። አቶ ባሪሽ በጣም ታሟል። በጣም ነው የሚያተኩሰው። ሙቀት መጠኑ ከ39 በላይ ሆኗል። እናቴ ነች ሙቀቱን የለካችው እና በጣም ነው የደነገጠችው። ከዛ በኋላ ለዘይነብ ደውይላት እና ፍሪጅ ውስጥ ያለውን መረቅ ይዛ እንድትመጣ ንገሪያት አለችኝ። እና ቶሎ ነው እየጠበቅንሽ ነው። ቶሎ መምጣት አለብሽ ዘይነብ።
ኤምኔ
ምንድን ነው? በቃ ቶሎ ነው ያልኩሽ። ለጊዜው የህመሙ ማስታገሻ ሰጥተነዋል። በይ ፍጠኝ፣ ሰውየው እሳት ሆኗል።
አይ አልመጣም። ቆይ አንቺ እዛ ምን እያደረግሽ ነው ያለሽው? ድርቅ አትበይ፣ በጭራሽ አልመጣም። ስሚ፣ መረቁን ሙራት መጥቶ ይወሰደው።
ዘይነብ፣ ሰውየው ትንሽ አያሳዝንሽም ማለት ነው? ታሞ ሰው እንደሌለው ብቻውን ልትታዩ ነው። በጣም ያሳዝናል።
ለመምጣት አልችልም ኤምኔ፣ በቃ አታስገድጅኝ። በቶሎ እንዲሻለው እመኝለታለሁ። እባክሽን ለአቶ ባሪሽ መልእክቴን አድርሽልኝ። እሺ፣ ቻው።